ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ? ያላችሁ ሰላማችሁ ይብዛ። ሰሞኑን ጠፍቻለሁ፣ ያው ስለተመቸኝ ነው እላችኋለሁ ቤተሰቦቼ። ሁላችሁም ቤተሰብ ማድረጋችሁን አትርሱ። አዳዲሶችም comment ጻፉልኝ እየገባችሁ ይህን ስታዩ፣ ማለት ቪዲዮ ያስተምራል፣ ከዚህ ቪዲዮ ትምህርት ታገኛላችሁ ብዬ ሳይሆን እኔን support ለማድረግ ሁላችሁም ስታዩ like እና comment ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ እላችኋለሁኝ። እስኪ አሁን እንግዲህ እኔም እኮ ዱባይ ነው ያለሁ እባላለሁ አይደል? እዩልኝ ብቻ። አብዛኛውን ጊዜ አረብ ሀገር ዱባይ ሲባል ዱባይን እኛ ኢትዮጵያ ምን ስላት እንዴት መሰላችሁ? በጣም የሚያማምር ፎቆችን ብቻ፣ ረጃጅም የሚያማምር በጣም ልዩ የሆነ ከተማ እንደዛ ነው የምንስለው። እና ከዛ ከመጣን በኋላ ግን የሚደርሰን የኛ እድላችን አንዳንዴ ማለት ነው። አንዳንዱ መሀል ከተማ ላይ ይደርሰውና እዛ ይሰራል። ይሁን እንደኔ ደግሞ የሆነው የወላችሁ እንደዚህ ልም ያለ ጭልጥ ያለ በረሃ ውስጥ ይሄ ዱባይ ነው ቢባል ማን ያምናል? አያችሁት? ለመድኃኒት እንኳን አረንጓዴ ነገር አታዩበትም እዚህ ማለት ነው። እንደውም አሁን ክረምታቸው እየገባ ነው በዚህ ሰዓት ማለት ነው። እና ብርድ ነው፣ ክረምት ገብቷል። ግን የሁላችሁ እንደምታዩት ለመድኃኒት ቢፈለግ ቅጠል ነገር አታገኙም። እዚህ ጋር ምንም ያለ በረሃ ነው። እና አንዳንድ ጊዜ በሩቅ ሆነን የምንስለው አንድ ነገር በሩቅ ሀገር የምንስለውና ገብተን እዛ ሆነን ስናይ የምናገኘው ነገር surprise ነው የሚሆነው። እና አሁን ይሄ ዱባይ ነው ቢባል ማን ያምናል? እዩልኝ እንግዲህ ማለት ነው። ቤተሰብ ልጄ እኮ ውጭ ሀገር ነው ያለችው ይላላ። ግን ኢትዮጵያ ሆነን ራሱ እንደዚህ አይነት ልም ያለ በረሃ አይተን አናውቅም። ማለት እንደዚህ ተራራ የበዛበት፣ አሁን እኔ ያለሁበት ሰፈር እንደዚህ መሀል ዙሪያው ክብ ተራራ ክብብ ያረጋት ማለት ነው። እና ከዛች የሆነ ጎድጓዳ ቦታ አግኝተው እዛ ጋር ሰፈር አድርገው የሚኖሩ ሰዎች ጋር ነው የደረሰኝና በጣም የሚገርም ነው። ይሄም ዱባይ ነው ቢባል ማን ያምናል? እዩልኝ ብቻ። ያ ማሊያ ግን ዞሮ ያው እኛ የመጣ ነው ገንዘብ ለመስራት ለማግኘት ስለሆነ የትም ቢሆን አያሳስበንም ማለት ነው። እና ነገር ግን እኔ አንዳንድ ጊዜ ሳስበው በሩቅ ሆነን አንድ ነገር እንደ ገነት አድርገን የምንስለው፣ በጣም የሚያምር ሀገር፣ የምንፈልገውን የምናገኝበት፣ የምንዝናና ምናምን መስሎ ነው የሚታየን። እና አንዳንዴ ውጭን ማየት ሁሉ ይናፍቀናል እና ለአይናችን ጥሩ ነገር ለማየት ሁሉ የሚናፍቀን አጋጣሚ አለና ይኸውላችሁ እንደዚህ አይነት ቦታ ነው የምንሰራው። ኢትዮጵያ ያላችሁ ቤተሰቦቻችን ይሄን እዩልን። እንግዲህ እኛ እንደዚህ አይነት ቦታ እየሰራን ነው የምንልከው። ደልቶን ተመችቶን ከተማ ላይ የሚያምር ነገር እያየን ጥሩ ነገር እያገኘን አይደለም። አያችሁ፣ ያው እኛ ቤት ውስጥ ነው። እንደውም ወንዶች ደግሞ አሉ ልክ እዚህ በረሃ ላይ፣ እዚህ እንደዚህ የምታዩት በረሃ ላይ ሆነው በሙቀት እየተቃጠሉ፣ ብርድ ሲመጣ እንደዚህ በብርድ እየተጠበሱ የሚሰሩ ወንዶችም አሉ። እና የእኛስ ይሻላል፣ ቤት ውስጥ ነው። እና ኢትዮጵያ የምትኖሩ ዘመዶቻችን እዩልን ለማለት ያክል ነው። እሺ፣ እንግዲህ ስደት ላይ ያለ ሰው የውስጡን በውስጡ አድርጎ ነው የሚሰራው። እኔ አልደላኝም፣ እኔ እኮ ያለሁት እንዲህ ቦታ ነው አንልም ለቤተሰቦቻችን። እኔ አሁን ቤተሰቤ ቢጠይቀኝ ጥሩ ናቸው እግዚአብሔር ይመስገን ነው የምለው እንጂ እኔ ያለሁት እኮ ገጠር ያለ ገጠር በረሃ ውስጥ ነው ምናምን አልላቸውም። ለምን ጥሩ አይደለም፣ እነሱም ይጨነቃሉ። ያው እኛ ሳንዴ ገብተንበታል እና የመጣንበትን ዓላማ አሳክተን እስክንመለስ ድረስ ያው የሆዳችን በሆዳችን አድርገን እንሰራለን ማለት ነው። እና ግን የሁላችሁ እንደዚህ አይነት በረሃ ላይ ነው የምንኖረው። እዩልን እስቲ ኢትዮጵያ ያላችሁ ሰዎች ዱባይን የምትስሏት በቡርጅ ካሊፋ ህንፃ ምናምን በሚያማምሩ ሰማይ ጠቀስ ህንፃዎች ብቻ የምትስሉ የሁላችሁ እንደዚህ አይነት ጭልጥ ያለ በረሃም አለበት እና ወደ ዱባይ መምጣት የምታስቡ ሰዎች ይሄንም እያሰባችሁበት እንደዚህ አይነት ቦታም ሊደርሳችሁ ይችላል እና ያው ስትመጡ አስቡበት ለማለት ያክል ነው እላችኋለሁኝ። እና ጠፍቻለሁኝ፣ አልተመቸኝም ቪዲዮ ለመስራት። ያው ይህችን አጋጣሚ ሳገኝ ደግሞ እስኪ ትንሽ እንዳሳያችሁ ብዬ ነው። ከቤቴ መውጣቱ እድሉም የለኝም፣ አልወጣም። አጋጣሚ ሆኖ ነው አሁን የወጣ ነው። በዚህ ሰዓት ነው ይህችን የቀረጽኳት ማለት ነው። እና እስቲ ሁላችሁም አበረታቱን። ሀገራችን ገብተን ጥሩ አስተማሪ ቪዲዮ እስከምንሰራ ድረስ መዳም ቤት ሆነን የምንሰራው ልጆች እባካችሁን አበረታቱን ሁላችሁም ለማለት እፈልጋለሁኝ። የምታበረታቱን ከልብ አመሰግናለሁኝ። ሌሎቻችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ሀሳብ አስተያየታችሁን አስቀምጡልን በ comment፣ like እና subscribe ማድረጋችሁን አትርሱ እላለሁኝ። በያላችሁበት ሁሉ ሰላማችሁ ይብዛ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም መልካም ሁሉ ተመኘሁላችሁ። ፈጣሪ ያክብርልኝ። ሰላም ሁኑልኝ።